በእንግሊዝ ፕሪምየር ሊግ ቸልሲ ከወልቭስ የሚያደርጉት የምሽት 5 ሰዓት ጨዋታ የዛሬ አንደኛው መርሃ ግብር ነው። በቸልሲ በኩል ኮል ፓልመር፣ ኮልዊል እንዲሁም ኤንዞ ፈርናንዴዝና ሮሜዮ ላቪያ በሰሞኑ ልምምድ ላይ አልተሳተፉም። ነገር ግን የምሽት አሰላለፍ ስለመግባታቸው እስከ መጨረሻው ደቂቃ እንጠብቃለን ብለዋል አሰልጣኝ ኤንዞ ማሬስካ። ቸልሲ ከወልቭስ ጋር ባደረጋቸው በዚህ ጨዋታዎች ላይ የማሸነፍ ታሪኩ ጥሩ የሚባል ነው። በዚህ የውድድር ዓመት ግን በመጀመሪያው ጨዋታ ቸልሲ 6-2 አሸንፏል። ከዚህ ጨዋታ በፊት ደግሞ ማለትም 6-2 በሞሊኒክስ ስታዲየም ባደረገው መርሃ ግብር ከማሸነፉ ቀደም ብሎ በሶስት ተከታታይ ጨዋታዎች ላይ ቸልሲ ተሸንፎ ነበረ። አሁንም ባለፉት አምስት ጨዋታዎች ላይ ቸልሲ ድል እየቀናው አይደለም። በሶስቱ አቻ ወጥቶ በሁለቱ ተረቷል። ባለፈው የውድድር ዓመት ላይ በስታምፎርድ ብሪጅ ወልቭስ 4-2 አሸንፏል። ዛሬ ምሽት ካሸነፈ በደርሶ መልስ ስታምፎርድ ብሪጅ ላይ ከየካቲት 1964 በኋላ የሚያስመዘግበው የመጀመሪያ ድሉ ሆኖ ይመዘገብለታል ለወልቭስ። ቸልሲ በሜዳው ማሳካት ከሚኖርበት 37 ነጥብ ማሳካት የቻለው 16 ነጥቦችን ብቻ ነው። ይሄ ደግሞ በመቶኛ ሲሰላ 43% ነው። ከሌሎች ትልልቅ ቡድኖች አንጻር በአንጻራዊነት ዝቅተኛ ቁጥር አለው። በሜዳው ባደረጋቸው ጨዋታዎች ጎል ሳይቆጠርበት የወጣው በአንዱ ብቻ ነው ቸልሲ። ኮል ፓልመር ለቸልሲ በ20 ጎሎች ላይ ተሳትፎን አድርጓል። በ14ቱ አስቆጥሮ በስድስቱ ደግሞ ለጎል የሚሆኑ ኳሶችን አቀብሏል። ይሄ ማለት 20ና ከዛ በላይ ጎሎች ላይ ተሳትፎን በማድረግ ኤዲን ሀዛርድ ከ2013 እና በ2015 ማለትም በሁለት ተከታታይ የውድድር ዓመታት ማድረግ ከቻለው ክስተት በኋላ የሚያደርግበት አጋጣሚ ሆኗል። ምክንያቱም ባለፈው የውድድር ዓመት ላይም ለቸልሲ በርከት ያሉ ጎሎችን ሲያስቆጥር የነበረ እንዲሁም ለጎል የሚሆኑ ኳሶችን ሲያቀብል የነበረ ተጫዋች ነው ኮል ፓልመር። ከወልቭስ ጋር ደግሞ ባደረጋቸው ያለፉት ሁለት ጨዋታዎች ላይ በአምስት ጎሎች ተሳትፎ አድርጓል። ሶስት አቀብሎ ሁለቱን ማስቆጠር የቻለ ተጫዋች ነው። ወልቭስ በአሰልጣኝ ቪክቶር ፔሬራ ስር ከሶስት ጨዋታዎች 7 ነጥብ ማሳካት ችሏል። ዛሬ ከተረታ ግን በአዲስ ዓመት የመክፈቻ ሶስት ጨዋታዎች ሶስትና ከዚያ በላይ የሆነ ጎልም ከተቆጠረበት ይሄ ኖቲንግሃም ፎረስት 1910 ላይ ካጋጠመው ክስተት ጋር ተመሳሳይ ሆኖ ይመዘገብበታል። ወልቭስ በለንደን ከተማ ባደረጋቸው 22 የፕሪሚየር ሊግ ጨዋታዎች ላይ ጎል ተቆጥሮበታል። ጎል ሳይቆጠርበት የወጣበት ጨዋታ የለም። ባለፈው ዓመት ስታምፎርድ ብሪጅ ላይ 4-2 ሲረቱ እንግዲህ ማቴዎስ ኩኛ ሶስት ጎሎችን አስቆጥሮ ሀትሪክ ወይም ሶስት መስራቱ የሚታወስ ነው። የዛሬ ምሽቱን ጨዋታ በተመለከተ ቪክቶር ፔሬራ በጣም ከባድ መርሃ ግብር ነው፣ ቸልሲን አሸንፈን የተሻለ ነገር ለማስመዝገብ ግን ጥረት እናደርጋለን ብለዋል አሰልጣኝ ኤንዞ ማሬስካ። ከዛሬው ጨዋታ ባለፈ አጠቃላይ ቸልሲ ላይ ከዳኝነት ጋር በተገናኘ እየደረሱ ስላሉ ተጽዕኖዎች ማውራትን መርጠዋል። ይቅርታ አያስፈልገንም ሲሉም ተደምጠዋል። የቸልሲው አሰልጣኝ ኤንዞ ማሬስካ ከሁለትና ሶስት ጨዋታዎች በፊት ፍጹም ቅጣት ምት ለምናገኝበት ጥፋት ዳኞች ፊሽካ አልነፉም ሲሉ ቅሬታቸውንም አሰምተዋል። ከዛ ባለፈ ከፒጂሞል ወይም ደግሞ ከእንግሊዝ የዳኞች ማህበር የበላይ ክፍል ኃላፊ የይቅርታ መልእክት እንደደረሳቸውም ጭምር አሰልጣኙ ይናገራሉ። ነገር ግን ለእኛ ይቅርታው ምንም የሚጠቅመን ወይም የሚፈይደን ነገር የለም ሲሉም ሀሳባቸውን ያጋራሉ። እሳቸው ጨዋታዎቹን አይጥቀሱ እንጂ ዚ አትሌቲክ ጨዋታዎቹ ቸልሲ ከክሪስታል ፓላስ እንዲሁም ደግሞ በቅርቡ ከበርንማውዝ ጋር የተደረጉት ጨዋታዎች እንደሆኑ ግምቱን አስቀምጧል። በተለይ ከበርንማውዝ ጋር የተደረገው ጨዋታ ላይ የበርንማውዙ ተጫዋች ዴቪድ ብሩክስ የማርክ ኩኩሬላን ጸጉር ጎትቷል። ነገር ግን በዛ ቅጽበት ቢጫ ካርድ ብቻ ነው የተመለከተው። ይሄ ደግሞ ኤንዞ ማሬስካን አላስደሰታቸውም። ቀይ ካርድ ይገባው ነበረ ሲሉ ሀሳባቸውን ሰጥተዋል። ከዛ ባሻገር ደግሞ ከክሪስታል ፓላስ ጋር የነበራቸው ጨዋታ ላይ ፔድሮ ኔቶ ላይ የግብ ሳጥን ውስጥ፣ የፍጹም ቅጣት ምት ግብ ሳጥን ውስጥ በዋይሪክ ሚሼል ጥፋት ተሰርቶበት ነበረ። ነገር ግን የዕለቱ ዳኛ ፍጹም ቅጣት ምት ሳይሰጡ አልፈዋል። የቀድሞ ዳኛ ማይክል ዲን ይህንን ውሳኔ ተቃውመው ሀሳባቸውን ገልጸዋል። ፍጹም ቅጣት ምት መሰጠት ነበረበት የሚል ሀሳባቸውን አጋርተዋል። ኤንዞ ማሬስካ የእንግሊዝ ዳኞች የቫርም ሆነ ዋና ዳኞች በጣም በተቀናጀ መልኩ ማሻሻልና ማስተካከል ይኖርባቸዋል። ጨዋታዎቹ ውጤቶቹ ካለፉ በኋላ ለእኛ የሚጠየቅ ይቅርታ ምንም አይጠቅመንም ሲሉ ሀሳባቸውን ገልጸዋል።
አንቶኒ ወደ ሪያል ቤቲስ ሊያመራ ስለመቃረቡ ተገልጿል። ብራዚላዊ የማንቸስተር ዩናይትድ የመስመር ተጫዋች ማንቸስተር ዩናይትድን የተቀላቀለው በ82 ሚሊዮን ፓውንድ ነበር በክረምት 2022 ላይ። አሁን በኦልትራፎርድ ጥሩ ጊዜን እያሳለፉ ከማይገኙ ተጫዋቾች መካከል አንዱ ነው። የተሰላፊነት እድልንም እያገኘ አይደለም። ባገኘው አጋጣሚም የአሰልጣኝ ሩበን አሞሪምን አመኔታ አላገኘም። እናም ይሄ ተጫዋች ለመውጣት ከተቃረቡ ተጫዋቾች መካከል አንዱ ስለመሆኑ ከወራት በፊትም ሲገለጽ ቆይቷል። አሁን ሪያል ቤቲስ ይሄንን ተጫዋች ወደ ክለቡ ለማዘዋወር ጥያቄ ማቅረቡ ተገልጿል። ከማንቸስተር ዩናይትድ እና ከአንቶኒ ጋር ያደረጉት ንግግር በቃል ደረጃ መስማማት ላይ እንደተደረሰበትና ለ6 ወራት በሚቆይ የውሰት ውል ወደ ሪያል ቤቲስ እንዲያመራ ስለሚደረግ እንቅስቃሴ መስማማታቸውን እየተገለጸ ይገኛል። ቤቲስ በላሊጋው ጥሩ ውጤት እየቀናቸው ካልሆኑ ክለቦች መካከል አንዱ ነው። በቀድሞ የማንቸስተር ሲቲ አሰልጣኝ ማኑኤል ፔሌግሪኒ ይመራል። ሆኖም ግን በአንጻራዊነት በሊግ ደረጃ ማንቸስተር ዩናይትድ ካለበት ደረጃ ይልቅ አሁን የተሻለ ደረጃ እንዳለ ይሰማቸዋል። ግን ይሄ በሆነበት አጋጣሚ አንቶኒ ወደ ሪያል ቤቲስ ሊያመራ እንደሚችል ዘገባዎች በስፋት ማተት ጀምረዋል። ከማንቸስተር ዩናይትድ ጋር በተገናኘ ያለው የዝውውር ዜናን ስንመለከት ኑኖ ሜንዴዝን እንደ ተጨማሪ አማራጭ ለማስፈረም ማሰቡ ተገልጿል። ትላንትና ከተገለጹ የዝውውር ጉዳዮች መካከል ማንቸስተር ዩናይትድ የ20 ዓመቱን ተጫዋች ዶርጉን ከሊስ ለማስፈረም አስቧል። ግን ከሱ በተጨማሪ ደግሞ አሁን አመሻሹን የወጡ ዜናዎች እንደሚያመላክቱት ኑኖ ሜንዴዝን ለማስፈረም ስለማሰቡ ተዘግቧል። የሊሱ ሁለገብ ተጫዋች ዶርጉን ለማስፈረም አንደኛው አማራጭ ወይም ሀሳብ ብለው ያቀረቡት በሁለቱም የመስመር ተከላካይ ሚና ላይ አስተዋጽኦ ያለው ተጫዋች እንዲሆን በማሰብ ነው። ሆኖም ተጫዋቹ በቅርቡ ጥቅምት ላይ ከክለቡ ጋር ከሊስ ጋር አዲስ የውል ስምምነትን አድርጓል። ይሄ ደግሞ ቀጥታ ክለቡ ግንኙነቱን ከክለቡ ጋር፣ ከተጫዋቹ ባለቤት ከሆነው ከክለቡ ጋር ብቻ እንዲነጋገር ያደርገዋል። ዋጋውም ውድ ሊሆንበት ይችላል የሚሉ ስጋቶች አብረው መነሳት ጀምረዋል። በሴሪያው ሊስ ካደረጋቸው 21 ጨዋታዎች በ19ኙ የመጀመሪያ አሰላለፍ ውስጥ መግባት የቻለ ተጫዋች ነው። እሱ የማይሳካ ከሆነ ወይም የእሱ ዝውውር የማይሆንላቸው ከሆነ ማንቸስተር ዩናይትዶች ወደ ኑኖ ሜንዴዝ እንደሚያመሩ እየተዘገበ ይገኛል። ፖርቹጋላዊ የኋላ መስመር ተጫዋች ኑኖ ሜንዴዝ በፔዥ ያለውን ነገር ማስቀጠል ወይም እዛ መቆየትን የሚመርጥ ተጫዋች ነው ተብሎ ይዘገባል። ሆኖም ግን ማንቸስተር ዩናይትድ ይህንን ተጫዋች ወደ ክለቡ ለማዘዋወር ጥያቄ ለማቅረብ ስለማዘጋጀቱ ተዘግቧል። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ወደ ቦሩሲያ ዶርትመንድ ለማምራት ስለማቃረባቸው ሌላኛው የዚህ ቀን ዜና ነው። በጥቅምት ወር ከማንቸስተር ዩናይትድ ከተለያዩ በኋላ በሌላ የአሰልጣኝነት ኃላፊነት ላይ አልነበሩም። አሁን ግን ቦሩሲያ ዶርትመንድ አሰልጣኝ ኤሪክ ቴንሃግን ለመቅጠር ፍላጎት እያሳየ እንዲሁም ደግሞ እየተነጋገረ ስለመሆኑ ተዘግቧል። ማክሰኞ ምሽት በቻምፒየንስ ሊጉ ቦሩሲያ ዶርትመንድ ከቦሎኛ ጋር ጨዋታውን ያደርጋል። ያለፈው ዓመት የቻምፒየንስ ሊጉ የፍጻሜ ተፋላሚ ክለብ እንደሆነ ይታወቃል። እናም የቡንደስሊጋ ጉዞ ግን እንደታሰበው አልሆነም። አሰልጣኝ ኑሪ ሻሂን ሁኔታዎች አላማረላቸውም። ከመጨረሻዎቹ አምስት ጨዋታዎች ማሸነፍ የቻሉት በአንዱ ብቻ ነው። በ2025 ማለትም በአዲሱ ዓመት መክፈቻ በሶስት ተከታታይ ጨዋታዎች ላይ ቦሩሲያ ዶርትመንድ ተረቷል። በቡንደስሊጋው 18 ጨዋታዎችን አድርጎ በደረጃ ሰንጠረዡ 25 ነጥብ አግኝቶ 10ኛ ደረጃ ላይ ተቀምጧል። እናም ሰባት ጨዋታዎችን አሸንፎ በሶስት አቻ ወጥቶ በስምንት ጨዋታ ተሸንፎ እየተጓዘ ያለው ቦሩሲያ ዶርትመንድ ለአዲስ ለውጥ አሰልጣኝ ኤሪክ ቴን ሃግን መምረጡን ነው እየተነገረ የሚገኘው። አሰልጣኝ ኤሪክ ቴን ሃግ ወደ ቦሩሲያ ዶርትመንድ የሚያመሩ ከሆነ ደግሞ ሌላ የማንቸስተር ዩናይትድ ተጫዋች ወደ ጀርመን ያመራል ተብሎ ይጠበቃል። ያ ተጫዋች ማርከስ ራሽፎርድ ነው። ራሽፎርድ ወደ ባርሰሎና ሊሄድ እንደሚችል ያለፈው ሳምንት ላይ ሲወጡ የነበሩ ዘገባዎች በስፋት ሲያትቱ ነበረ። አሁን ግን ወደ ቦሩሲያ ዶርትመንድ የሚያመራበት እድል እንዳለ እየተዘገበ ይገኛል። በ2022/23 የውድድር ዓመት ከአሰልጣኝ ኤሪክ ቴን ሃግ ጋር ጥሩ የውድድር ዓመትን በማንቸስተር ዩናይትድ አሳልፏል ማርከስ ራሽፎርድ። አሁን ግን የመውጫ በሩ ላይ ከሚገኙ ተጫዋቾች መካከል አንደኛው ነው። በአሰልጣኝ ሩበን አሞሪም ስርም ከዚህ በኋላ ይቀጥላል ተብሎ አይጠበቅም። ከተለያዩ ክለቦች ጋር ስሙ ሲያያዝ ቆይቷል። አሁን ግን ወደ ጀርመን አምርቶ የቀድሞ አሰልጣኙ ኤሪክ ቴን ሃግ ጋር በጋራ በመሆን ለመስራት እንደተዘጋጀ የሚያትቱ ዘገባዎች በስፋት መውጣት ጀምረዋል። የመጨረሻው ዜናችን የሚሆነው ኪሊያን ምባፔን ይመለከታል። ኪሊያን ምባፔ ከሪያል ማድሪድ ጋር ያለውን ሕይወት በተመለከተ አስተያየቱን አጋርቷል። ወደ ሳንቲያጎ በርናባው ስመጣ ነገሮች ለእኔ ቀላል አልነበሩም ይላል። አሁን ግን በሪያል ማድሪድ ሁኔታዎችን እየተላመደ ስለመሆኑና ስለ ቀጣይ ድሎቹ እያሰበ እንደሚገኝ ተናግሯል። ኪሊያን ምባፔ ሪያል ማድሪድ በላሊጋው ላስ ፓልማስን 4-1 ሲረታ ጎል ማስቆጠር ችሏል ኪሊያን። እናም ከዚህ ጨዋታ በኋላ አስተያየቱን ሰጥቶ ነበረ። በነበረው ቆይታ ላይም በብዛት በደንብ ትኩረት አድርጎ የተናገረው ነጥብ ምንድን ነው? በሪያል ማድሪድ ያለኝ ህይወት አሁን ጥሩ እየሆነ ነው። መላመድ እየመጣ ነው። ነገሮች ለእኔ ከባድ ነበሩ። አሁን ግን ብዙ ነገሮች ተቀይረዋል። ከዓለም ምርጥ ክለቦች መካከል አንዱ ነው። ለየትኛውም የማድሪድ ተጫዋች ማሸነፍ ቅድሚያ የሚሰጠው ጉዳይ ነው ሲል ይናገራል። በተለይ በስፔን ሱፐር ካፕ በባርሰሎና የተሸነፉበት ጨዋታ እጅግ በጣም እንዳበሳጨውና በርከት ያሉ ደጋፊዎችም ቅሬታቸውን ሲገልጹለት እንደነበረ ኪሊያን ያነሳል። እናም የትኛውም የሪያል ማድሪድ ተጫዋች እዚህ እስካለ ድረስ የቡድኑ መሪ ነው ብዬ አስባለሁኝ። አምበል የተለየ ሚና ሊኖረው እንደሚችል አምናለሁኝ። ነገር ግን በሪያል ማድሪድ መጫወት ሁሉም ተጫዋች መሪ እንዲሆን እድሉን ይሰጠዋል የሚል ሀሳቡን አጋርቷል። የልጅነት ህልሜ የነበረው በሳንቲያጎ በርናቦ ስሜ ሲጠራ መስማት ነው። አሁን ደግሞ ያ ስሜ ሲጠራ በመስማቴ እጅግ በጣም ተደስቻለሁ የሚል አስተያየቱን ኪሊያን ምባፔ ከትላንት ምሽቱ መርሃ ግብር በኋላ ተናግሯል።